በኢትዮጵያ ከብሔራዊ ምርጫ ቦርድ ሕጋዊ ፍቃድ አግኝተው የሚንቀሳቀሱ የፖለቲካ ፓርቲዎች ለሕዝብና ለሀገር ብለው እስከ ተቋቋሙ ድረስ ሀገር በዚህ አይነት ችግር ውስጥ ስትሆን ልዩነታቸውን ወደ ጎን ትተው በጋራ መስራት እንዳለባቸው ከኢቲቪ ጋር ቆይታ ያደረጉ የፖለቲካ ፓርቲዎች ይገልጻሉ። የሚመርጥ ሕዝብ ሰላሟና ሉዓላዊነቷ የተረጋገጠ ሀገር ከሌለ የፖለቲካ ፓርቲዎች ሕልውናም ስለማይኖር ኢትዮጵያን በማስቀደም በትብብር ሊሰሩ ይገባል ብለዋል።
ሀገርን እስከ ማዳን ከሆነ ዋነኛው የተመሰረቱበት ተልዕኳቸው በየትኛውም መንገድ በማንኛውም ጊዜ ኢትዮጵያን ለማዳን የሚያስፈልገውን መስዋዕትነት ከፍለው ኢትዮጵያን ማዳን አለባቸው ብዬ ነው የማስበው።
አሁን ያለው situation ኢትዮጵያን በተለያየ አቅጣጫ ለማፈራረስ፣ ለመበተን የሚደረግ እንቅስቃሴ ኢትዮጵያን አሰባስቦ አንድ አድርጎ ለማቆየት በጋራ በአንድ ላይ ቆመን መስራት ያለብን ይመስላል።
እስከ መጨረሻው አገሩ ከሆነች ኢትዮጵያ ትግሬ ነኝ አማራ ነኝ ምናምን ነኝ ሳይል አገሩ ከሆነች እየተማጎተላት እየሞጎታት ይስራ በሰላማዊ መንገድ። የትኛውም ፓርቲ አንድም ወንበር ይውሰድ ሁለት ወንበር መውሰድ የሚችለው ይህች ሀገርና ይሄ ሕዝብ ሊመርጠውም ሊጥለውም የሚችል ሲኖር ነው። ስለዚህ ይህንን ቅድሚያ መስጠት ያለብን ይመስለኛል።
የህወሓት የሽብር ቡድን በመደገፍ የውጭ ኃይሎች በኢትዮጵያ ውስጥ ጉዳይ ላይ ጣልቃ ለመግባት የሚያደርጉትን እንቅስቃሴ ፓርቲዎቹ እንደሚቃወሙትም ይገልጻሉ።
ኢትዮጵያ ማለት ሉዓላዊት ሀገር ናት። የትኛውም የውጭ ኃይል ሊያንበረከካት የምትችል ሀገር አይደለችም። ኢትዮጵያን አለማወቅ ነው በነገራችን ላይ። ስለዚህ ሌሎች ሀገሮች ላይ እንደለመዱት ልጆቻቸውን ማርዘም ኢትዮጵያ ላይ መተን እንሞክራለን ቢሉ ፈጽሞ የማይሆን ነገር ነው እና ይሄ የኢትዮጵያን ታሪክ የሕዝቦቿን ህብረ ብሔራዊ አንድነት ያለመረዳት የሚመነጭ ነው ብዬ ነው የማስበው እኔ። እና ስለዚህ የሚመለከተው አካል አስቸኳይ እርምጃ ሊወስድባቸው ይገባል ብለን እናምናለን እኛ።
ምርጫ ተካሂዶ ከሞላ ጎደል ብዙ ጉድለቶች፣ ብዙ ግድፈቶች ያሉበት ምርጫ ቢሆንም ነገር ግን ዴሞክራሲን ለመጀመር እንደ baseline መሰረት አድርገን ለመውሰድ የሚያስችል ምርጫ አካሂደን የፖለቲካ አመራሩን የኢትዮጵያ ሕዝብ መርጧል። ከምርጫ ከተቋቋመ መንግስት ውጭ በአቋራጭ የሽግግር መንግስት ሌላም ሌላም እየተባለ በአቋራጭ ስልጣን ለመያዝ የሚፈልጉ ሰዎች፣ ቡድኖች፣ even ሀገሮች እንደ አሜሪካን አይነት ሀገሮች የሚያካሂዱት ሀሳብ ከኢትዮጵያ ነባራዊ ሁኔታ ካለው ተጨባጭ ሁኔታ ጋር አብሮ የማይሄድ ስለሆነ እኔ ተቀባይነት አለው ብዬ አላምንም።
ኢትዮጵያ የተቃጣባትን አደጋ ተቋቁማ ልታልፍ የምትችለው በጋራ በመሆን በሀገር ጉዳይ ላይ ሲሰራ መሆኑንም ተናግረዋል።
የፖለቲካ መሪዎች ያልፋሉ። ፖለቲካም እየተሻሻለ እየተሻሻለ ሌላ ደረጃ ይደርሳል ወይንም ይከስማል። አገርና ሕዝብ አያልፍም፣ ሊያልፍም አይገባም። በየትኛውም መለኪያም አገር እንዲያልፍ እንዲወድቅ፣ ሕዝብ ወግ የሌለው ሞት እንዲሞት መፍቀድ የህሊና ቢሶችና የቅጥረኛ የነጌታቸው ስራ ነው። እኛ ግን አንፈቅድም። ይህንን ምንም ቢሆን ምንም።
ሉዓላዊነቷ የተከበረ ሀገር ለማቆየት እያንዳንዱ ግለሰብ እርስ በርሱ መከባበር አለ። እያንዳንዱ ግለሰብ ከሕግ በታች ራሱን ማስቀመጥ፣ መንግስት የተሰጠውን ኃላፊነት ሀገርን የማቆየት፣ የዜጎችን መብት ማስከበር ኃላፊነቱን ለመወጣት የሚያስችሉትን እንቅስቃሴዎች ሁሉ ማድረግ ይኖር። ፖለቲካ ፓርቲዎች ዱላቸውን ሰይፋቸውን አስቀምጠው ልዩነታቸውን ወደ ጎን ብለው ለአንድ ሉዓላዊት ሀገር በጋራ መስራት ይኖርባቸው።
ሁሉም ኢትዮጵያዊ የሚጠበቅበትን መስራት አለበት። የእኩይ ተልዕኮ አስፈጻሚ መሆን የለበትም። ተልዕኮ ተቀባይም ተልዕኮ ፈጻሚ መሆን የለበትም። የሚያደርጋቸውን ማንኛውንም ገቢራዊ ሂደቶች መፈተሽ፣ መመርመር፣ መለካት፣ መመተር፣ አዋጭነታቸውን ማየት፣ ከግል ጥቅም ይልቅ ህዝባዊ ጥቅምን ማስቀደም ይኖርብናል ብዬ አስባለሁ።
በሀገሪቱ የሚንቀሳቀሱ የፖለቲካ ፓርቲዎች ሕዝብና ሀገርን በማስቀደም በሀገር ጉዳይ ላይ ንቁ ተሳታፊ እንዲሆኑ ፓርቲዎቹ ጥሪ አቅርበዋል።